ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ሰዓት የተመረጡ መረጃዎችን እኔ ራውድ አዲስና በለጠ ካሳ ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። በሌ፣ እንዴት አደርክ? በአንተ በኩል ያሉ መረጃዎችን አጋራል።
መልካም፣ አመሰግናለሁ ራውዳ። እንግዲህ የተለያዩ መረጃዎችን ይዘናል። ባለፈው ቅዳሜና እሁድ በርካታ ሁነቶች ናቸው ሲከናወኑ የነበሩት፣ በተለይ ወደ ግንባር አካባቢ። እነዚህ መረጃዎች ምን ይመስላሉ የሚለውን አዳዲስ ክስተቶችንም ጨምረን ወደ አድማጭ ተመልካቾቻችን እናደርሳለን። አድማጭ ተመልካቾቻችን፣ እግር መንገዱን በዚሁ የኢትዮ ኒውስ ዩቲዩብ ቻናላችን subscribe በማድረግ ለሌሎች በማጋራት አዳዲስ እና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን መግለጽ እንወዳለን። አድማጭ ተመልካቾቻችን፣ በዚሁ መንገድ sticker ኦችንም እየገዛችሁ ኢትዮ ኒውስን መደገፋችሁ እንድትቀጥሉ ጥሪ ያቀርባለሁ። አመሰግናለሁ። ራውዳ፣ እንግዲህ በራያ አካባቢ ያሉትን መረጃዎች ማቅረብ ነው የሚጀምረው። በዚህ በራያ ግንባር በርካታ አካባቢዎች ነጻ እየወጡ ነው። ላት ተብላ የምትጠራ ቦታ ይቺ ቦታ ነጻ ወጥታለች። ይቺ ቦታ እንግዲህ በላይኛው በኩል ከዛታ አቅጣጫ ወደ አለማጣ ቆላማው አካባቢ በነበረው እንቅስቃሴ ውስጥ ነጻ የወጣች ወሳኝ ቦታ ነች። ወደ ኮረም አቅጣጫም እንደዚሁ ግራ ካሶን ወደ ታች የሚያስቀር እንቅስቃሴ ነው ተብሏል። የዚህ ቦታ አስፈላጊነት እነዚህ ቦታዎች ነጻ ወጥተዋል። አሁን ቀጥሎ እንግዲህ ሀሮስ እና ትክል ድንጋይ ወደሚባሉት አካባቢዎች እንቅስቃሴዎች እንዳሉ ነው እየሰማን ያለ ነው። ይሄ ቦታ በውል ቆላማውን የራያን አካባቢ የግራ ካሶን ተራራ ከላይ ወደ ታች ለመቆጣጠር ያስችላል የሚል መረጃ ነው አብሮ የደረሰው። የመልክዓ ምድር አቀማመጡ እሱን ነው የሚመስለው። የግራ ካሶ ተራራ ከዛ ከሜዳማው የራያ አካባቢ እንግዲህ ህወሓት ለረጅም ጊዜያት በርካታ ምሽጎችን ሲሰራበት፣ ትልልቅ መሳሪያዎችን ሲያጠምድበት የቆየው አካባቢ ነው እና ይሄ አካባቢ በመጀመሪያውም የህግ ማስከበር እንቅስቃሴ ውስጥ ህወሓቶቹ አክሱምም አዲግራትም አድዋም ነጻ ከወጣ በኋላ እንኳ፣ even መቀሌ ነጻ ወጥቶ እንኳ በዚህ ቦታ የመከላከል ሙከራ ሲያደርጉ እንደነበር የምናስታውሰው እና የቦታውን ወታደራዊ ጠቀሜታ የሚያመክን እንቅስቃሴ እየተደረገ እንደሆነ ነው ከወገን በኩል እየሰማን ያለ ነው። ወደ ኮረም አቅጣጫም እንግዲህ አጠቃላይ ጥሩ እንቅስቃሴዎች እንዳሉ ነው እየሰማን ያለ ነው። ኮረም አካባቢ፣ ከኮረም መግቢያ አካባቢ እንግዲህ የህወሓት ታጣቂዎች አንዳንድ አካባቢዎች ላይ ታጣቂዎቻቸውን እያሰፈሩ፣ ለምሳሌ አውራ ጎዳና፣ ጨጓሬና ጋርጀና፣ ታዎ ቀበሌ አካባቢዎች ላይ እንቅስቃሴ ቢኖርም ወደዛ ያለውም እንቅስቃሴ ከዛታ በኩል ያለው እንቅስቃሴ ጥሩ ነው። እዛው ዙሪያ እንግዲህ የአዲጎሾ ተብሎ በሚጠራ አካባቢ ነው የህወሓት ታጣቂዎች ያሉት የሚል መረጃ አለን። ከነዚህ ከደጋማው አካባቢ ወደ ታች ወደ ተራራማው የራያ አካባቢዎች ስንወርድ በቆላው ባንዲራ ተብሎ የሚጠራው አካባቢ ወደ ራያ ባለ አቅጣጫ ቃርሲ ተራራ መግቢያ ጥቂት የህወሓት ታጣቂዎች እንዳሉ፣ አየር ማረፊያ አካባቢ አዲሃና ክልክል ጫካ፣ ቦረንሴራ በሚባሉ አካባቢዎችም እንደዚሁ የህወሓት ታጣቂዎች እንዳሉ ሰምተናል። ትላንትና እንግዲህ እንደ ዋና ክስተቱ ነው የነበረው የአዲ አውላ ተራራን የህወሓት ታጣቂዎች መልሶ ለመያዝ ብዙ ጊዜ ሙከራ አድርገው እንደነበር ነው የሰማነው። ወደ 13 ጊዜ ነው ሙከራ ያደረጉት። እንግዲህ በአንድ ቀን የተቀያየረ ኃይል 13 ጊዜ ሙከራ አድርገው ነበረ። ይህን አዲ አውላ የሚባለውን ወሳኝ ተራራ መቆጣጠር እንዳልቻሉ ነው እየሰማ ነው። እንደውም በዚህ በኩል ስምሪት የተሰጠው የነበረው የአማራ ልዩ ኃይል አስደናቂ ጀብዱን እንደፈጸመ ነው የሰማ ነው። ከዚህ በኋላ እንግዲህ ደብዳቤ ጽፈው ሂደዋል የሚል መረጃም አለ። ወደ ግራ ካሶ ተራራ እንገናኛለን የሚል አይነት ፉከራ ነው። እዚህ አካባቢ ተሸንፈው ተስፋ ቆርጠው መውጣታቸው ነው። በርካታ ታጣቂዎቻቸውም ተማርከዋል። ለረጅም ጊዜያትም ሰርተዋቸው የነበሩት ምሽጎች እንደዚሁ በቁጥጥር ስር መዋላቸውን ነው የሰማነው። አሁን በዚህ ሰዓት ጥሙጋ ተክለ ሃይማኖት ወደ ገርድዩ አካባቢ ጦርነት እንዳለ ሰምተናል። ወደ አለማጣ ዙሪያም ከዋጃ ወደ አየር ማረፊያ እንደዚሁ ጦርነት አለ። ከአለማጣ ከተማ በቅርብ ርቀት የሚገኙ ቦታዎች ዲማ፣ ቅልሻ መድኃኔዓለም፣ ኪዳና፣ ሀሻ ማርያም የሚባሉ አካባቢዎች ላይ አሁን እንደዚህ ሰዓት ጦርነት አለ። እነዚህ አካባቢዎች በተለይ አለማጣ ከተማን ነፃ ለማውጣት በጣም ወሳኝ የሚባሉ አካባቢዎች እንደሆኑ የሰማ ነው። ከአለማጣ ከተማ ከ8 ኪሎ ሜትር በታች እርቀት የሚገኙ እንደሆኑ ነው እየሰማ ነው። በዚሁ መስመር እንደዚሁ ሌላ ወሳኝ ቦታ ወንበራት ተብሎ የሚጠራ ቦታ ነፃ መሆኑን ነው እየሰማ ነው። እንግዲህ ጎለሽ ግንባር እንደዚሁ ትላንትና ጦርነት ነበረ። በእሱም ግንባር ድል እንደተገኘ ነው የሰማ ነው። በሜዳማው የራያ አካባቢ ግን ብዙ የተለየ ነገር የለም ብለውናል የመረጃ ምንጮቻችን።
በሜዳማው ማለት ይሄ ከዋጃ በስተቀኝ ወይ ደግሞ ከዋጃ በስተምስራቅ አቅጣጫ ያሉት የራማ፣ የአዲስ ቅኝ እና ሌሎች አካባቢዎችን በተመለከተ የባቡር መስመሩን ተከትሎ ብዙ የተለየ ነገር እንደሌለ ነው እየሰማ ነው። በዚሁ አካባቢ እንግዲህ በሰላማዊ ነዋሪዎች ላይ አሁንም ከባድ መሳሪያ እየወረወሩ የህወሓት ታጣቂዎች ጉዳት እያደረሱ ነው የሚል መረጃ ወጥቷል። ትናንትና ወደ አለማጣ ከተማ ሁለት ጊዜ መድፍ እንደተኮሱ፣ አንዱ 03 ገበያ አካባቢ እንደወደቀ፣ አንዱ ደግሞ በላይኛው ሰፈር ሆስፒታል አካባቢ እንደወደቀ እና እዚህ አካባቢ ሶስት ንጹሐኖች እንደተጎዱ ነው እየሰማ ነው። ይሄ ደግሞ ሆን ተብሎ የሚፈጸም ነው ነው የሚሉት የራያና አካባቢ ተወላጆች። የራያ ህዝብ ከህወሓት ጎን እንዲሰለፍ እና መንግስት ይህን እያደረጋችሁ ነው የሚል ፕሮፓጋንዳ ለመስራት ሆን ተብሎ በህዝቡ ላይ እንደዚህ አይነት በከባድ መሳሪያ ጥቃት ማድረስ፣ ያው የራያ አካባቢ የማንነት ጥያቄ ስላለ ለረጅም ጊዜያት ማህበረሰቡ ከህወሓት ጋር ያለውን ሁኔታ ይታወቃልና በዚህ አስቸጋሪ ጊዜ ህዝቡን እንደ መከታ ማድረግም ወይ ደግሞ ህዝቡን የመንግስት ቅቡልነት እንዳይኖረው ለማድረግ የሚሰሩ ሴራዎች እንደሆኑ ነው እየተናገሩ ያሉት። እንግዲህ ንጹሐንን ኢላማ ማድረጉ፣ ወደ ቆቦ አካባቢ እንደዚሁ አቅጣጫው ካልታወቀ አካባቢ ተኩሰው ቆቦ ከተማ ወጣ ብሎ የሚገኝ ቦታ ላይ እንደዚሁ ንጹሐን መጉዳታቸውን ነው እየሰማ ነው። ሌላው በላይኛው በኩል ፍላ ሚካኤል ተብሎ የሚጠራ ቦታ አለ። ከላይ ከዛታና ከታች የጀመዶ ከመረው አካባቢ የሄደው ኃይል አንድ ላይ የተገናኘባት ወሳኝ ቦታ ነች። ይቺ ፍላ ሚካኤል ተብላ የምትጠራው ቦታ ወደ ኮረምም ወደ ታች ወደ ራያም ያለውን መስመር እንዲሁ ወሳኝ ቦታ እንደሆነች ነው የሰማ ነው። እሷ ቦታ ነጻ ወጥታለች። እንደውም ከሁለት አቅጣጫ የሄደው የወገን ኃይል ቦታው ላይ ሲገናኝ ከፍተኛ ደስታ እንዳሰማና የወደፊት እንቅስቃሴውን የሚበይን ቦታ እንደተቆጣጠረ ነው የሰማ ነው። ከዚህ ጎን ለጎን የህወሓት ታጣቂዎቹ በአብያተ ክርስቲያናት በመስጊድ ላይ ትልልቅ መሳሪያዎችን ጠምደዋል የሚል መረጃ ነው። ለምሳሌ መድፍ ከአሁን በፊት ሲያደርጉት እንደነበረው አሁን ህወሓት በብዙ ቦታዎች እየተሸነፈ በመምጣቱ ምክንያት እነዚህን ነገሮች ተግባራዊ ሊያደርግ ይችላል። የመጀመሪያው የከተማ ውስጥ ውጊያ ማድረግ፣ ዓለም አቀፉ ማህበረሰብ በፍጥነት እንዲደርስና ዓለም አቀፉ ማህበረሰብ ላይ ለዚህ አይነት የጦር ወንጀል ፈጽሞ ፕሮፓጋንዳ ለመስራት፣ ሌላው አብያተ ክርስቲያናት የተከለከሉ ቦታዎች እንደዚሁ ደግሞ የጦር ቦታ ማድረግ ማህበራዊ ቀውስ ለመፍጠር እንቅስቃሴ እያደረገ ነው የሚል መረጃ። ለምሳሌ አዲስ ቀኝ መድኃኔዓለም ቤተክርስቲያኑ ዛፉ አካባቢ እንደዚሁ መሳሪያ መጥመዳቸው ነው ከላይም ከታችም የሰማ ነው። ኩቢ ድርባ ባቡር መስመር ተብሎ የሚጠራው አካባቢ እንደዚሁ መሳሪያ ደግነዋል። ንጹሐን መኖሪያ አካባቢ ነው ይሄን የደገኑት። ደዩ አካባቢ ቤተክርስቲያኑ ላይ፣ ጣፌ አባ ኪሮስም እንደዚሁ ቤተክርስቲያኑ ውስጥ፣ ህብረት መስጊድ ተብሎ የሚጠራው መስጊድ ውስጥ ነው መሳሪያዎችን እየደገኑ ያሉት። ይሄ ደግሞ ሆን ተብሎ ማህበረሰባዊ ቀውስ ለመፍጠርና አብያተ ክርስቲያናትን በጦር ወይ ደግሞ በውጊያ ውስጥ የማይነኩ ዓለም አቀፍ ስምምነት የተደረሰባቸው ተቋማቶች አሉ። ለምሳሌ ከነዚህ ውስጥ አንዱ የእምነት ተቋማት ናቸው። እነዚህን የእምነት ተቋማት የመሳሪያ መደገኒያ እያደረጋቸው ነው ህወሓት የሚል ነው ያለው። ከዚህ በመነሳት እንግዲህ ወደ አለማጣም ወደ ህዝቡ ውስጥ በመግባት ማህበራዊ ቀውስ እንዳይፈጠር እና ህዝቡ ለእልቂት እንዳይዳረግ ከፍተኛ ጥንቃቄ የሚያስፈልገው መሆኑ ነው። ይሄን እንግዲህ ሽሬም አዲግራትም አለማጣም ወደ ህዝቡ ለመግባትና ህዝቡን የከለላ ለማድረግ የሚያደርጉት እንቅስቃሴ ግምት ውስጥ መግባት አለበት ብለዋል የመረጃ ምንጮቻችን። እንግዲህ ከዚህ ጋር በተያያዘ ተጨማሪ መረጃዎችን በሌላ የመረጃ ሰዓት እንመልሳለን። የራያና አካባቢው ከዚህ ወደ አዳርቃይ ወደ ሰሜን ጎንደር አቅጣጫ ስንሄድ እንግዲህ አዳርቃይ ወረዳን ጨምሮ ማይጠምሪን፣ ዲማ፣ ፍየል ውሃ፣ ጠለምት በከፊል እና ሙሉ በሙሉ በህወሓት ቁጥጥር ስር የነበሩ የሰሜን ጎንደር አካባቢዎች ናቸው። እነዚህ ቦታዎች አብዛኞቹ ነጻ እየወጡ መሆናቸውን ነው እየሰማ ነው። በተለይ ቅዳሜ አመሻሹ ላይ የማይጠምሪ ከተማ ነጻ መውጣቷን ሰምተናል። ይቺ ቦታ እንግዲህ ያላት አስፈላጊነት በውል ግምት ውስጥ ሲገባ ወደ ዋልድባ አቅጣጫም ወደ ምስራቅ አቅጣጫ ወደ ዲማና ፍየል ውሃ፣ ወደ ደቡብ አቅጣጫ ወደ አዳርቃይም በኩል ህወሓት ታጣቂዎችን የሚያንቀሳቅስበት እንደ ማዘዣ ጣቢያ ወይ ደግሞ እንደ ትልቅ ቦታ የሚታይ ነው እና ይሄ ቦታ ነጻ ወጥቷል እና ይሄ ቦታ ነጻ መውጣቱን ተከትሎ የህወሓት ታጣቂዎች አዩ ሆሎ፣ ዶንዶሮቃ፣ ማይለበጣ ወደ ተባሉት አካባቢዎች መሸሻቸውን ነው የሰማነው። ክትትል እየተደረገባቸው ነው። አዱ ፋሬና ዶንዶሮቃ ዋልድባ መስመርም እንደዚሁ የተበተኑ ታጣቂዎች ወደዛ አቅጣጫ ሄደዋል ተብሏል።
ያው ከቁጥር አንጻር እዚህ ግባ የማይባሉ ነው። ማይለበጣ አካባቢ ከአካባቢው የዘረፏቸው በርካታ ቁጥር ያላቸው የቀንድ ከብቶች እዛ አካባቢ እንደሚገኙ፣ እነዚህን የቀንድ ከብቶች በሚሊሻ እያስጠበቁ እንደሆነና አንዳንዶቹን ያው ለታጣቂዎቻቸው ቀለብ እያደረጉ ከገበሬው የዘረፏቸው እንስሳቶች እንደሆኑ እዛ አካባቢ በስፋት እንደሚገኙም ሰምተናል። እንግዲህ ዛሬ እምባ ማድሪ ተብሎ የሚጠራው አካባቢ ውጊያ እንዳለ ነው የሰማነው። ይሄ እንግዲህ እምባ ማድሪ ማለት ከማይጠብሪ በኋላ ወደ ሽሬ መስመር የመጨረሻው ከተከዜ ድልድይ ከመድረሳችን በፊት የመጨረሻዋ ቦታ እንደማለት ነው። እዛ አካባቢ ውጊያ እንዳለ የሰማነው። ይሄ መልክዓ ምድሩ አስቸጋሪ ነው። እንግዲህ ይሄ ቦታ ነፃ ከወጣ ምናልባት በዋናው መስመር ላይ በሰሜን ጎንደር አካባቢዎች በዋናው መስመር የመጨረሻዋ ቀበሌውን ቦታ ተደርጋ ትወሰዳለች። በቀኝ በኩል ወይ ደግሞ እንግዲህ በቀኝ በግራ እየተባለ የሚጠራው አገላለጽ ከጎንደር ወደ ሽሬ ለሚሄድ ሰው እንደማለት ነው። በቀኝ በኩል በዲማ አቅጣጫ ታጣቂዎቹ እየሄዱ ነው፣ በዛ በኩል እያሉ ነው። በእርግጥ ያው ክትትል እየተደረገባቸው ነው። በዛ በኩል ወደ ተከዜ እየሄዱ ነው የሚል አለ። ይሄ ሰቆጣ ስላሴ፣ ሰቆጣ መድኃኔዓለም፣ ሰራኮ፣ አንበሳ ውሃ የሚባሉ አካባቢዎች አሉና በእነዚህ አካባቢዎች አድርገው ነው ወደ ተከዜ እየሄዱ ያሉት፣ እየሸሹ ያሉት የሚላል። እነዚህ የጠራኋቸው ዋግኽምራ ውስጥ የሚገኙ ሰቆጣ አይደሉም። እዚሁ ወደ ዲማ አካባቢ የሚገኙ የቀበሌ ስሞች ናቸው እና ወደ እነዛ እየሸሹ ነው። በዛ በኩል በአዳርቃይ እና ማይጠብሪ አካባቢ በደረሰባቸው ሽንፈት ምክንያት መሪያቸውን ገድለዋል የሚል መረጃም አለ። መሪያቸውን ገድለው እጅ እንስጥ እጅ አንስጥ በሚል ማይጠብሪ ከተማ ላይ የቅዳሜ አመሻሹ ላይ ለሁለት ተከፍለው ከፍተኛ ጦርነት ሲያደርጉ ነበረ። እጅ እንሰጣለን ያሉትን እጅ አትሰጡም በሚል እንደዛ ነበር። በዚህም ከፍተኛ ጉዳት እርስ በርሳቸው እንደደረሰባቸው ነው እየሰማ ነው። በዛ ማይቃንጫ ተብሎ የሚጠራው አካባቢ ላይ እንደዚህ ተቆርጦ የቀሩ የህወሓት ታጣቂዎችም እጅ እንዲሰጡ የጊዜ ገደብ ተቀምጦላቸዋል። ምዝክር አካባቢ በርካታ የህወሓት ታጣቂዎች መማረካቸውን ነው እየሰማ ነው። አሁን ወደ ማይተክሊት ተብሎ ወደሚጠራው አካባቢ የሄዱ የህወሓት ታጣቂዎችም የወገን ኃይል እየተከታተለ እርምጃ እየወሰደባቸው እንደሆነ አብሮ ተሰምቷል። ማይጠብሪ ከተማ ሲገባ እንግዲህ ከተማ ውስጥ ያለው ድባብ ምን ይመስላል የሚል ጥያቄ ጠይቀን ነበረ። ከተማ ውስጥ ሲገባ ምንም ወጣት ማግኘት አልተቻለም። ከአሁን በፊት በሌሎች ከተሞች እንደሚያደርጉት ብዙ ወጣቶቹን ወይ ወደ ጦርነት አስገድደው ወስደዋቸዋል። ካልሆነም ደግሞ አስፈራርተው እገታ ፈጽመው ይዘዋቸው ሄደዋል ወደ በረሃ ብሎ መናገር ይቻላል። አሮጊቶችና ህጻናቶች ብቻ ናቸው ከተማው ውስጥ በብዛት የሚገኙት የሚል መረጃ ነው ያለው። በዚሁ ወደ ሽሬ ስንሻገር እንግዲህ ሽሬ ዙሪያ አሁንም አዲ ኮከቡን ጨምሮ ህወሓት በርካታ ታጣቂዎችን ወደዛ ወስዶ የመከላከል ሙከራ እያደረገ ቢሆንም እየተሳካለት አለመሆኑን ነው እየሰማን ያለ ነው። እስከዚህ ሰዓት ድረስ ያው ሽሬ ከተማ ውስጥ የተለየ እንቅስቃሴ የለም። ሽሬ ዙሪያ ግን አሁንም ወሳኝ የሚባሉ ቦታዎችን መከላከያ እየተቆጣጠረ እንደሆነ የሰማ ነው። እንግዲህ በዚህ በኩል ህወሓት በተለያዩ ዋሻዎች ውስጥ አስቀምጧቸው የነበሩትን መሳሪያዎች ሳይቀር በመካናይዝ ደረጃ ያሰለፈ ቢሆንም ብዙዎቹ ከአየርና ከምድር በተተኮሱ የወገን መሳሪያዎች እንደወደሙ ነው የሰማነው። አራት ታንኮች ጭምር ወድመዋል ሰሞኑን በዚህ ግንባር። እንግዲህ ይህንን ሽሬን የመከላከል ሙከራው አሁንም የህወሓት የመጨረሻ የስትንፋሱ ወይ ደግሞ ሽሬ ከተማ ነፃ በወጣበት ቅጽበት ጦርነቱ ብዙ የመገባደድ እድል ይኖረዋል የሚሉ መረጃዎች ናቸው ያሉት። እንግዲህ ከመሬት ንባብ ከወታደራዊ እንቅስቃሴ አንጻር ሲታይ ከሽሬ በኋላ ከመልካም ምድሩ አንጻር እዚህ ቦታ ብሎ ህወሓት ሊከላከልበት የሚችል ቦታ ብዙ የለም። በተለይ ወደ ዋና ዋና መስመሮች አካባቢ ባለው እዚህ ከሽሬ በታች ያሉት የአዲያቦን፣ የአስገደ ጽምብላን፣ የደደቢት ዋሻዎችን መሰረት አድርጎ ነው እስካሁንም ህወሓት እየተከላከለ ያለው። አሁን ግን ይሄ መከላከል እየመሸበት ይመስላል። ያው ወደ ታች ወደ ደደቢት አካባቢ ያሉት የህወሓት ታጣቂዎች ተቆርጠው ከላይኛው ጋር ግንኙነታቸው እንደተበጠሰ ነው እየሰማን ያለ ነው። በላይኛው በራማ ግንባር በኩል የተሸነፉ የህወሓት ታጣቂዎች ወደ ከተሞች እየሄዱ አሁንም ከተሞች ውስጥ ህዝቡን ምሽግ ለማድረግ እንቅስቃሴ እያደረጉ እንደሆነ ነው እየሰማን ያለ ነው። ለምሳሌ አድዋና አክሱም ከተሞች ላይ በርካታ የህወሓት ታጣቂዎች ወደ ከተማ ውስጥ እየገቡ እንደሆነ ነው እየሰማ ነው። እንግዲህ የመረብ ምላሽ ተብሎ ከሚጠራው ወዲህ ያለው የወገን እንቅስቃሴ ጥሩ እንደሆነ ነው እየሰማን ያለ ነው። ሌላው የአዲግራት ከተማን በተመለከተ ለአዲግራት ከተማ እንግዲህ ከፍተኛ ጥንቃቄ እየተደረገ ነው። ያው የከተማ ውስጥ ጦርነት እንዳይመጣ ለአዲግራት ከተማ እየተደረገ ያለው ጥንቃቄ በእጅጉ የሚመሰገን እንደሆነ ነው እየሰማን ያለ ነው። እንግዲህ በዛ መስመርም አሁንም እንቅስቃሴዎች ቀጥለዋል። የተመረጡ የህወሓት የወታደራዊ ኢላማዎች በከባድ መሳሪያ ከተደበደቡ በኋላ በእግረኛ የህዝብ አስተዳደር ከተሞችን ነጻ የማውጣት እንቅስቃሴና የሲቪል አስተዳደር የማዋቀር ስራ እንደተጀመረ ነው እየሰማን ያለ ነው። ሌላው ባለፈው ወረቀት ተበትኖ ነበረ። ትግራይ አካባቢ የፌዴራሉ መንግስት በጦር አውሮፕላኖች ወረቀት በትኖ ነበር ለትግራይ ህዝብ ጥሪ እና እሱ ጥሪ ከፍተኛ ጫና ፈጥሯል በህወሓት አመራሮች ላይ የሚል መረጃ አለ። እስካሁን ለከተማው ህዝብ ምንም አይነት የሚዲያ አማራጭ ስለሌለው ሁመራን ይዘናል፣ ወልቃይትን ይዘናል፣ በዚህ በኩል ደባርቅን ልንይዝ ነው፣ በዚህ በኩል ወልዲያን ልንቆጣጠር ጫፍ ደርሰናል እያሉ ነው ህዝቡን እየነገሩት የነበረው። እና ያ ወረቀት ከተበተነ በኋላ ህዝቡ የህወሓት ታጣቂዎች እየተሸነፉ መምጣታቸውን፣ ከተለያዩ አቅጣጫዎች የወገን ኃይል ወደ ትግራይ እየገሰገሰ መሆኑን ሰሙ። ይሄ ሚስጥር ተጋልጦብናል በሚል ከህዝቡ ጋር ከፍተኛ ጫና ይገጥመናል በሚል ከፍተኛ ጭንቀት ውስጥ እንደገቡ ነው የሰማነው። ያው ያለ አማራጭ ህዝቡን እየነገሩት ያሉት በተለያዩ ቦታዎች ድል እያስመዘገቡ እንደሆነ፣ ወልቃይትንም ሊቆጣጠሩ ወልዲያንም ተቆጣጥረው በሚፈልጉት ልክ ግስጋሴ እያደረጉ ነበር። ሆኖም ግን በአጭር ጊዜ ህዝቡ ከጥንቃቄ እንዲያደርግና ከህወሓት ራሱ እንዲነጥል የሚለው መልእክት ከተላለፈ በኋላ ከፍተኛ የሆነ ፖለቲካዊ ኪሳራ ውስጥ ገብተዋል። ይህንን ተከትሎም እንግዲህ በተለያዩ ዓለም አቀፍ ተቋማት ላይ ጫና ለማሳረፍ ደብዳቤ መጻፍ፣ ድረሱልን ማለት፣ ዓለም አቀፍ ማህበረሰቡን በከፍተኛ ሁኔታ የማስቸገር ሁኔታ ተጠናክሯል። ያው እንግዲህ ህወሓት ሊሸነፍ ሲልም ከተለያየ አቅጣጫ የሚመጡት የህወሓት ደጋፊዎች፣ በስውርና በቀጥታ ለህወሓት ድጋፍ የሚያደርጉ ከአሜሪካ እስከ አውሮፓ፣ እንግዲህ ከግብጽ እስከ ፓኪስታን ያሉ አካላትም እንደዚሁ ጫና እያደረጉ መሆናቸውን ነው እየሰማን ያለ ነው። ራውዳ፣ በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በሌ። በእኔ በኩል ያሉት መረጃዎች የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ የሚካሄደው ግጭት ሁሉም ተሳታፊ ወገኖች በአስቸኳይ ያለ ቅድመ ሁኔታ ተኩስ እንዲያቆሙ ትላንት ባወጡት አዲስ መግለጫ ጥሪ አቅርቧል። ፋኪ እንግዲህ ሁሉም ወገኖች የሰብአዊ እርዳታ አቅርቦት እንደገና እንዲጀመር እንዲያደርጉና በደቡብ አፍሪካ በሚካሄደው አፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹትን ስምምነት በድጋሚ እንዲያረጋግጡም ጠይቀዋል። እንግዲህ በሌ፣ ከዚህ ጋር ተያይዞ ህወሓት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ለጦርነቱ በአስቸኳይ ተኩስ አቁም እንዲደረግና የሰብአዊ አቅርቦት እንደገና እንዲቀጥል ያቀረቡትን ጥሪ ተቀብያለሁ ሲል ትናንት አመሻሽ ላይ ባወጣው መግለጫ አስታውቋል። ዓለም አቀፉ ህብረተሰብ እንግዲህ አሁን ያለው አማራጭ ተኩስ እንዲያቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል ማድረግ ነው ሲል ህወሓት ገልጿል። ይህ ካልሆነ ግን የትግራይ ህዝብ ህልውናዋን ለማስጠበቅ ውጊያውን ይቀጥላል የሚል ዛቻ አዘል መግለጫ ነው ያወጡት። በተጨማሪም እንግዲህ አሸባሪ ህወሓት የዓለም አቀፉን ማህበረሰብ የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግም ነው እየተማጸነው። ሌላው መረጃችን ጦርነቱ በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የአሜሪካ ባለስልጣናት ተናግሯል። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ ጦርነቱ በአስቸኳይ መቆም አለበት ሲሉ አስጠንቅቋል። በዚህ እንግዲህ የአሜሪካ ዛቻ በተደጋጋሚ መሆኑ ይታወቃልና አንድምታው ምንድን ነው? ከመንግስትስ ምን ይጠበቃል?
ጥሩ፣ እንግዲህ ያው እንደተለመደው ነው። ህወሓት ቅርቃር ውስጥ ሲገባ፣ ህወሓት የተሸነፈ ሲመስላቸው ዲፕሎማሲያዊ ጫና ለማሳረፍ ኢትዮጵያ ተገዳ ከህወሓት ጋር ትይዩ ጠረጴዛ ላይ እንድትቀመጥ ወይ ደግሞ ህወሓት ያለው status ወይ ደግሞ አሁናዊ ሁኔታው እንዲጠበቅና ህወሓትን ለማትረፍ የሚደረግ ርብርብ መሆኑን ግምት ውስጥ ማስገባት ይገባል። ህወሓት ወረራ ሲፈጽም፣ ህወሓት ወደ አዲስ አበባ እየተጠጋ ነው በተባለበት ጊዜ እንደዚህ አይነት አማራጮችን አልነበረም እየተናገሩ የነበሩት። የምታስታውሽ ከሆነ የዛሬ ዓመት የአሜሪካ ኤምባሲ አዲስ አበባ ዙሪያ ህወሓት ወረራ ፈጽሟል። የአሜሪካ ኤምባሲውን ዜጎች በኢትዮጵያ ውስጥ ያለው የጉዞ ማስጠንቀቂያ፣ የውጭ ሀገር ዜጎችና ዲፕሎማቶች አዲስ አበባን ለቀው እንዲወጡ፣ እሱም በጦርነቱ ምክንያት ኤምባሲውን ከአዲስ አበባ ወደ ናይሮቢ ሊያዞር እንደነበር ነው የምናስታውሰው። እና ይሄ የታወቀ የ tactical አጋርነታቸው ነው። አሁን በጦር ሜዳ ላይ ህወሓት ከፍተኛ ሽንፈት ሲደርስበት እነሱ በዲፕሎማሲው መንገድ ህይወቱን ለማትረፍ፣ ህወሓትን ለማትረፍ የሚያደርጉት ሩጫ እንደሆነ ግምት ውስጥ በማስገባት እንግዲህ መንግስት የዲፕሎማሲውንም ስራ መሬት ላይ ያለውንም ስራ በፍጥነት ሰርቶ ጉዳዩ ካልተጠናቀቀ በስተቀረ ህወሓት በቀጠናው ላይ ጣረሞቱ እንዲቆይ ይፈልጋሉ ምዕራባውያን። ይሄ ደግሞ እንግዲህ ካላቸው አጠቃላይ ጠቀሜታ አንጻር ነው እና ይህንን ማድረግ ያለበትን መንግስት ማድረግ አለበት። አሁን ወደ ጠረጴዛ ይመጣ እንኳ ቢባል በጦር ሜዳ ያለው ሁኔታ ነው የሚወስነው። ማን ነው ጠንካራ እጅ ይዞ የመጣው? ማን ነው ድል እያደረገ ያለው? ጦር ሜዳ ላይ ድል ያደረገ ጠረጴዛ ላይም ድል ያደርጋል እና ሰሞኑን እንግዲህ በብዙ ቦታዎች ያለውን የህወሓት ታጣቂዎች መሸነፍ፣ ተስፋ መቁረጥ ተመልክተው እየመጡ ያሉበት ሁኔታ ነው የሚመስለኝ። ብዙ የተለየ ነገርም አዲስም አይደለም፣ ይህ አዲስም አይደለም። ህወሓቶችም እንግዲህ የድረሱልን ጥሪ እያሰሙ ነው። ከዚህ ይልቅ እንግዲህ ሀገሩ በሚረጋጋበት ሁኔታ ላይ ከመንግስት ጋር እና መንግስት ደግሞ የሚጠበቅበትን በማድረግ ሁኔታዎቹን ወደ አንዴና መጨረሻ ጊዜ ወደማይመለሱበት አቅጣጫ እንዲቋጩ የማድረግ ኃላፊነቱን መወጣት አለበት። ያው እንደሚታወቀው እንግዲህ መንግስት በዲፕሎማሲ በኩል እያሳየ ያለው መንቀራፈፍ ያው እያስከፈለ ያለው ሁኔታ ይታወቃል። ሁኔታዎችን እየተከታተሉ በአስቸኳይ መልስ መስጠት ያስፈልጋል ባይ ነኝ። እንግዲህ ይህን ነው ማለት የሚቻለው።
አመሰግናለሁ በሌ። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ የግንባር መረጃዎችና ሌሎች ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። በሌሎች መርሃ ግብር እንዲሁ የምንገናኝ ይሆናል። በያላችሁበት ሰላም።